ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ እንኳን ለአዲሱ የኢትዮጵያን አዲስ ዓመት አደረሳችሁ እያልን መልካም ምኞታችንን ከወዲሁ እንገልጻለን። የዕለቱን የህብር ሬዲዮ ዜናዎች የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነን። በቅድሚያ አርዕስተ ዜና። የመከላከያ ሰራዊቱ አዛዦች ስለ ቀጣዩ ጦርነት መናገርና ህወሓት ተጨማሪ ጦር ማምጣት፣ ፕሬዝደንት ጆ ባይደንና ባለቤታቸው የእንቁጣጣሽ መልካም ምኞት መግለጫ፣ በጭፍጨፋ የተሳተፉ ለፍርድ እንዲቀርቡ መጠየቅና የተኩስ አቁም ጥሪ፣ የሩሲያ ማስጠንቀቂያ፣ አሳሳቢው ጦርነት ወለድ የወሎ ረሃብ ጉዳይና ሌሎችም ወቅታዊ መረጃዎች ያሉን ዝርዝሩን እነሆ። በግንባር የሚገኙ የሰራዊቱ አመራሮች ጸረ ህወሓት ትግሉ ከአማራና አፋር ክልል ብቻ ሳይሆን በትግራይ ክልል እስኪወገድ ድረስ ይቀጥላል ይላሉ። ህወሓት ተጨማሪ መሬት ለመውረር ወደ ደላንታ እየገሰገሰ ነው። በሰሜንና ደቡብ ወሎ አንዳንድ አካባቢዎች የመከላከያ ሰራዊቱ ፈጣን እርምጃ ባለመውሰዱ ህወሓት አስቀድሞ ጉዳት ማድረሱ ብቻ ዛሬም አላበቃም የሚሉ ወቀሳዎች የተሰነዘሩ ሲሆን፣ በተለያዩ ግንባሮች ሽንፈት የደረሰበት ህወሓት ያዘጋጀውን ተጨማሪ ኃይል ከትግራይ አንቀሳቅሶ ወደ ደላንታ እየተጠጋ ሲሆን፣ በአካባቢው ወረራ ከመፈጸሙ በፊት የመከላከያ ሰራዊት የአየር ኃይል መውሰድ የነበረባቸውን እርምጃ እየወሰዱ ባለመሆኑ በህዝቡ ላይ ስጋት መደቀኑን ከአካባቢው የሚወጡ መረጃዎች ይገልጻሉ። በግንባር የሚገኙ የሰራዊቱ አመራሮች የአሸባሪውን የህወሓት ኃይል ከአማራና አፋር ክልል ብቻ ሳይሆን ከትግራይ ጭምር ለማስወጣት እቅድ እንዳለ ገልጸዋል። ወደ ትግራይ እርዳታ ጭነው በሄዱ ከባድ ተሽከርካሪዎች በብዛት የተጫኑ የህወሓት ታጣቂዎች በትላንትናው ዕለት እንቅስቃሴ ሲያደርጉ የአየር ኃይል ተገቢውን እርምጃ እንዲወስድ በተደጋጋሚ ጥያቄ ቢቀርብም ይህ ባለመሆኑ ዛሬ የህወሓት ታጣቂዎች ለተጨማሪ ወረራ አስቀድመው በተለያዩ ግንባሮች የደረሰባቸውን ሽንፈት ለማካካስ ወደ ደላንታ እየተጠጉ ነው። ደላንታ ስትራቴጂክ ወታደራዊ ቦታ በመሆኑ ይህ ከቁጥጥር ስር እንዳይገባ መከላከያ ሰራዊት በተለይም አየር ኃይል መውሰድ ያለበትን እርምጃ አስቀድሞ አለመውሰዱ በአካባቢው ላይ ስጋት መፍጠሩ ታውቋል። ህወሓት የመከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻን ኃይል ለመበታተን በተለያዩ አቅጣጫዎች በተበታተነ መንገድ ወረራ ለማድረግ ሞክሮ ከዚህ ቀደም የከሸፈበት ቢሆንም ዛሬም ድረስ እግሩ በረገጠባቸው የሰሜን ወሎና ደቡብ ወሎ አካባቢዎች ያደረሰው ጥፋትን ለመድገም እየተንቀሳቀሰ መሆኑ እየታወቀ ተገቢው እርምጃ ባለመወሰዱ ደላንታን ለመቆጣጠር እየተጠጉ ነው። እስካሁን ድረስ በመከላከያ ሰራዊቱም ሆነ በተለይም በአየር ኃይል በኩል የተወሰደ እርምጃ እንደሌለ ታውቋል። ይህ በእንዲህ እንዳለ ግንባር የሚገኙት የሰራዊቱ አመራሮች የወገን ጦር ጠላት የዘረፈውን ሀብትና የሰው ኃይል ይዞ እንዳይወጣ እየሰራን ነው ሲሉ ተናግረዋል። በጠላት ላይ የሚወሰደው እርምጃ አዲሱ ዓመት አሸባሪው የትህነግ ቡድን ከአፋርና ከአማራ ክልል ብቻ ሳይሆን ከትግራይ ክልልም በማጥፋት ለህዝቡ ድል የሚበሰርበት መሆኑን ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ከትግራይ ያስወጡት መከላከያ ሰራዊት የትግራይ ገበሬ እንዲያርስ ቢሆንም የወሰዱትን የተኩስ አቁም እርምጃ ከመጀመሪያው ጀምሮ በመቃወም በአማራ ክልል ላይ ወረራ ፈጽማለሁ ያለውን ህወሓት መከላከያ ሰራዊቱ በጊዜው ተገቢውን እርምጃ እንዳይወስድበት ተደርጎ በርካታ ጥፋት መድረሱ በወቀሳ ሲነሳ መቆየቱ ይታወሳል። ግስጥ አልኩት ያለውን የተናጠል የተኩስ አቁም እርምጃ ለማንሳት አንድ ወር ተኩል ህወሓት በአማራና አፋር ክልል ላይ ወረራ ከፈጸመ በኋላ መቆየቱ የሚያስወቅሰው ሲሆን፣ ዛሬም የጦር መኮንኖቹ እንደሚሉት መንግስት ገፍቶ ትግራይ ውስጥ በመግባት ህወሓትን ለመታገል ፍላጎት አለ የሚለው በአንዳንድ ወገኖች በጥርጣሬ የሚታይ ነው። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ የአስቸኳይ የተኩስ አቁም እርምጃ እንዲወሰድ ተፋላሚ ኃይሎችም ወደ ጠረጴዛ ዙሪያ እንዲቀመጡ የአሜሪካው ፕሬዝዳንት ጆ ባይደን ጥሪ አቀረቡ። የቀድሞው የአሜሪካ እጩ ፕሬዝዳንታዊ ተወዳዳሪ በአማራ ክልል ውስጥ ሰሞኑን የተፈጸመውን ጅምላ ጭፍጨፋን አወገዙ። የአሜሪካው ፕሬዝዳንት ጆ ባይደንና ባለቤታቸው ዶክተር ጂል ባይደን ዛሬ አዲሱን የኢትዮጵያ ዘመን መለወጫና እንቁጣጣሽን በዓልን በተመለከተም ለኢትዮጵያን፣ ለኤርትራንና ለምስራቅ አፍሪካ ትውልደ ኢትዮጵያውያን፣ ለትውልደ ኤርትራውያን የእንኳን አደረሳችሁ መልእክት ያስተላለፉ ሲሆን ፕሬዝዳንት ባይደን አስተዳደራቸው በኢትዮጵያና በአሜሪካ መካከል ያለውን ግንኙነት ተጠናክሮ እንዲቀጥል እንደሚሹም ገልጸዋል። ከተገፉ ወገኖች ጎን መቆማችን ይቀጥላል ያሉት ፕሬዝዳንት ባይደን በሰብአዊ ጉዳዮች ዙሪያም አገራቸው አሜሪካም በአፍሪካ ቀንድም የምታደርገው እገዛ እንደሚቀጥል፣ ኢትዮጵያም ታላቅና ህብረ ብሔር ሀገር መሆኗን በመጥቀስም በአሁኑ ወቅት በሰሜኑ የኢትዮጵያ ክፍል የተቀሰቀሰው ግጭት በውይይትና በተኩስ አቁም ስምምነት እልባት እንደሚያገኝ ያስተዳደራቸው እምነት መሆኑንም ገልጸዋል። ሰላምን ማስፈንና መገንባትም ቀላል ያለመሆኑን የገለጹት ፕሬዚዳንት ባይደን ነገር ግን ለሰላም ሲባል ሁሉም ወገኖች በአሁኑ ወቅት ወደ ውይይትና ሁሉን አካታችና የአገር አንድነትን የሚያስጠብቅ አውድ እንዲመጡ ጥሪ በማቅረብ አዲሱ ዓመት በኢትዮጵያ፣ በኤርትራና በመላው ዓለም ሰላም፣ እርቅና መግባባትን እንዲያመጣ ያላቸውን ምኞትም በመግለጽ መልካም አዲስ ዓመት ይሁንላችሁም ብለዋል። ይህ በዚህ እንዳለም እንደ ፈረንጆቹ አቆጣጠር በ2016 የቀድሞ የሪፐብሊካን ፕሬዝዳንት እጩ ተወዳዳሪ ሴናተር የነበሩት ሴናተር ማርኮ ሩቢዮ በቅርቡ በአማራ ክልል በሰሜን ጎንደር በዳባት ወረዳ በህወሓት ታጣቂዎች ተፈጽሟል የተባለውን የጅምላ ጭፍጨፋ በእጅጉ እንደሚያወግዙና እንዳሳሰባቸው ገልጸዋል። ሴናተር ማርኮ ሩቢዮን በዚህና መሰል ጭፍጨፋዎች ላይ የተሳተፉ ለፍርድ በአስቸኳይ እንዲቀርቡ በወዳጆ ትስስር ገጻቸው ላይም ጠይቀዋል። ከ120 በላይ ሰላማዊ ዜጎች የተጨፈጨፉበትን ድርጊትም ያስተባበሉትም የህወሓቱ ቃል አቀባይ ጌታቸው ረዳም ታጣቂ ኃይሎቻቸው በአማራና በአፋር ክልሎች ክፉኛ ጉዳት እየደረሰባቸው መሆኑና መንገዶችን ለመዝጋትም የህወሓት ታጣቂዎች ያደረጉት ሙከራ አለመሳካቱን አፍቃሪ ህወሓት የሆኑ ምዕራባውያን አቀንቃኞች ቢናገሩም ጌታቸው ግን የአብይ አህመድና ግብረአበሮቹ ደጋፊዎቻቸውን ለማስደሰትና ለማሳመን ጥረት ቢያደርጉም የኛ የህወሓት ታጣቂዎች በአሁኑ ወቅት በወገል ጤና፣ በደብረ ዘቢት እንደዚሁም በሃሮ አካባቢዎች ድል በድል ሆነዋል ሲሉ በወዳጆ ትስስር ገጻቸው አማካኝነት ያልተሸነፍንም አይነት አስተያየታቸውን ሰጥተዋል።
የሰሜን ወሎ ረሃብ ጉዳይ ዛሬም ትኩረት አለማግኘቱ ተገለጸ። መንግስት የአዲሱ ዓመት የምኞት መግለጫዎች ላይ ትኩረት ሰጥቷል። ለህዝቡ መድረስ ካልተቻለ የከፋ ችግር እንደሚደርስ አካባቢውን የጎበኙ እየገለጹ ነው። ከሰሜን ወሎ የተለያዩ አካባቢዎች ተፈናቅለው በደሴ ብቻ ከ250 ሺህ በላይ ተፈናቃዮች በግለሰብ ቤቶችና በተለያዩ ቦታዎች በተበታተነና ሰብሰብ ባለ ሁኔታ እየኖሩ ቢሆንም በቋሚነት ዛሬም ድረስ እርዳታ የሚያቀርብላቸው እንደሌለ፣ አልፎ አልፎ የሚደረገው እርዳታ ቢሆን በህይወት ለመቆየት ብቻ በመሆኑ ደሴን ጨምሮ በተለያዩ ከተሞች በተለይም በሐይቅ፣ በወረባቦ፣ በአምባሰልና በደላንታ ጭምር ያሉት ተፈናቃዮች ችግር ላይ መሆናቸው ተገለጸ። መንግስት በአዲስ ዓመት የመልካም ምኞት መግለጫ ብቻ በመጠመድ የተፈናቃዮችን ጉዳይ ወደ ጎን አድርጓል የሚል ወቀሳ ዛሬም እየተሰማ ይገኛል። የሰላም ሚኒስቴር በተደጋጋሚ መንግስት የተኩስ አቁም ስምምነት ካደረገ በኋላ ወደ ትግራይ የሚገቡ የእርዳታ እህሎች በከፍተኛ ደረጃ መጨመሩን፣ እርዳታ ብቻ ሳይሆን እርዳታ የሚያሰራጩ ድርጅቶች በእያንዳንዱ እርዳታ ጭኖ በሚሄድ መኪና 2 ሚሊዮን ብር ይዘው እንዲሄዱ መንግስት ፈቃድ በመስጠቱ እስካሁን መንግስት የተኩስ አቁም አድርጎ መከላከያ ሰራዊቱ ከትግራይ ከወጣ በኋላ በርካታ የእርዳታ እህል ከመሄድ በተጨማሪ 101 ሚሊዮን በላይ ብር የእርዳታ ድርጅቶች ወደ ትግራይ ይዘው መግባታቸውና ይህም መፈቀዱን ገልጸዋል። በሌላ በኩል በሰሜን ወሎና በተለያዩ አካባቢዎች ህወሓት በአማራና አፋር ክልል ላይ ያደረሰውን ጦርነት ተከትሎ ለተፈናቀሉ ዜጎች መንግስት ትኩረት አይሰጥም የሚለውን ወቀሳ እየተሰማ ባለበት ወቅት ዛሬ የሰላም ሚኒስቴር ሚኒስትር ሙፈሪያት ካሚል የሚመሩት የብሔራዊ አስቸኳይ ጊዜ ማስተባበሪያ ማዕከል የሚኒስትሮች ኮሚቴ በአማራ ክልል ደሴ ከተማ ተጠልለው የሚገኙ ከቤት ንብረታቸው የተፈናቀሉ ወገኖችም መጎብኘታቸው ታውቋል። ከጉብኝቱ በኋላ የሰላም ሚኒስትር ሙፈሪያት ካሚል መንግስት ተፈናቃዮችን ለማቋቋም ይሰራል ሲሉ ተናግረዋል።
እስካሁን ባለው ወደ 528 የሚሆኑ መኪኖች እርዳታ የጫኑ፣ ምግብ ነክ የሆኑ፣ ምግብ ነክ ያልሆኑ እርዳታዎችን የጫኑ መኪኖች ትግራይ ተጓጉዟል ማለት ነው። መቼ? ከሰኔ 14 በኋላ ባለው የተኩስ አቁም ውሳኔውን ያደረግነው ሰኔ ነው፣ ሰኔ 14 ነው። ከዛ በኋላ ባለው ጊዜ ቀደም ሲል የነበረው stock አለ። ከ14,000 ሜትሪክ ቶን በላይ እህል የያዙ ናቸው። ምግብ ነክ የሆኑ ጉዳዮችን፣ ቁሳቁሶችን የያዙ ናቸው። ከ4,000 ሜትሪክ ቶን በላይ ምግብ ነክ ያልሆኑ ቁሳቁሶችም እንደዚሁ ትራንስፖርት ተደርጓል።
ይህ በእንዲህ እንዳለ ትላንት የአብን ሊቀመንበር አቶ በለጠ ሞላ በሰሜን ወሎ የህወሓት ወረራን ተከትሎ ጦርነት በወለደው ረሃብ ሳቢያ ዜጎች እየሞቱ መሆናቸውን መንግስት ተገቢውን ትኩረት አለመስጠቱን በአገር ውስጥና በውጭ የሚገኘው ህዝብ ዓለም በወሎ ያለውን ረሃብ ሊያውቀው ይገባል ሲል ጥሪ ማቅረቡን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
እንኳን አደረሳችሁ ወገን ዘመድ ብላችሁ፣ አምላክ ፈቅዶ የመጣችሁ፣ ባህር ማዶም ያላችሁ እንኳን አደረሳችሁ።
እንቁጣጣሽ ለወገን ድጋፍ ምሽት በሳንዲያጎ። በሳንዲያጎ ቅዳሜ መስከረም 1 2014 ዓ.ም ለኢትዮጵያ አዲስ ዓመት ወይም September 11 2021 ዓ.ም ከቀኑ 4 PM ላይ በጦርነቱ ለተፈናቀሉና ለተጎዱ ወገኖች የሚደርሱበት እንቁጣጣሽ የድጋፍ የራት ምሽት ተዘጋጅቷል። በሳንዲያጎና አካባቢ የምትገኙ ኢትዮጵያና የኢትዮጵያ ወዳጆች በዚህ አዲስ ዓመት ዝግጅት የራት ግብዣ ላይ ከቤተሰብ ወዳጆ ጋር በመገኘት በጦርነቱ በአማራ ሕዝብ ላይ እየደረሰ ያለውን ጥቃት ለመከላከል የበኩልዎን አስተዋጽኦ ያበርክቱ።
እንቁጣጣሽን እያከበሩ ለወገኖ ለመድረስ በዩናይትድ ሜቶዲስት 3295 ሜድ አቬኑ ላይ በሚገኘው በዚህ ዝግጅት ላይ እንዲሳተፉ ጥሪ ቀርበዋል። በጦርነቱ ሳቢያ ለተፈናቀሉና ለተጎዱ ወገኖቹ አጋር ይሁኑ። የአማራ ማህበር በካሊፎርኒያ እንቁጣጣሽ ለወገን ድጋፍ።
እንኳን አደረሳችሁ ወገን ዘመድ ብላችሁ አምላክ ፍቅር የመጣችሁ ባህር ማዶም ያላችሁ እንኳን አደረሳችሁ።
አንዳንድ ምዕራባውያን ሀገራት የተባበሩት መንግስታት ድርጅት የጋራ ሰነድን እንደ ሽፋን በመጠቀም በኢትዮጵያ ላይ የሚያደርጉትን ጫናና የእጅ አዙር ጥምዘዛን እንዲያቆሙ ሩሲያ አስጠነቀቀች። በኢትዮጵያ የሩሲያ አምባሳደር የሆኑት ኢቪጋኒ ትሪኬን በወቅታዊ ጉዳዮች ዙሪያ አዲስ አበባ ውስጥ ከመገናኛ ብዙሃናት ጋር ባደረጉት ቆይታ በኢትዮጵያና በሩሲያ መካከል ከ120 ዓመታት በላይ የተሻገረ ግንኙነት መኖሩን ያወሱት አምባሳደር ኢቪጋኒ በሩሲያና በኢትዮጵያ መካከል ያለው ግንኙነት ዘርፈ ብዙ ነው። ሩሲያ ለኢትዮጵያ ታማኝና አስተማማኝ የቅርብ ወዳጅ አገር ነች። ይህ ግንኙነታችን ወደፊትም ተጠናክሮ ይቀጥላል ብለዋል። በኢትዮጵያና በሩሲያ መካከል የወታደራዊ ቴክኒክ፣ የንግድና የምጣኔ ሀብት ዲፕሎማሲያዊ ትስስሮች መኖራቸውን የተናገሩት የሩሲያው ከፍተኛ ዲፕሎማት ኢቪጋኒ በወታደራዊ ቴክኒክ ትብብርና ሰላማዊ የኒውክሌር ኃይል ልማት ዘርፎች ሀገሪቱ የፈጸመቻቸው ስምምነቶች ወደ ተግባራዊ ውጤቶችም ለመለወጥ በሁሉም በኩል ከፍተኛ ጥረት እየተደረገ መሆኑን አስታውቀዋል። በቅርቡም የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ትግራይ ክልል ጉዳይ አካሂዶት በነበረው ስብሰባ ጉዳዩ የኢትዮጵያ የውስጣዊ ችግር በመሆኑ በኢትዮጵያኖች ብቻ መፍትሄ ማግኘት አለበት የሚል አቋም ከቻይና፣ ከህንድ፣ ከኬንያና መሰል አገራት ጋር ግልጽ አቋሟን የገለጸችው ድምጽን በድምጽ የመሻር ወይም veto power ያላት ሩሲያ አሁንም ቢሆን በጸጥታው ምክር ቤት የጋራ ሰነዶችን ሽፋን አድርገው ኢትዮጵያ ላይ የተለያዩ ጫናዎችን ለመፍጠር የሚያሰሩ አንዳንድ ምዕራባውያን አገራትም ከድርጊታቸው ሊታቀቡ ይገባሉ ሲሉ የሩሲያው አምባሳደር ኢቪጋኒ ትራኪን አስጠንቅቀዋል። የአማርኛ ቋንቋን አቀላጥፈው የሚናገሩትና የሚጽፉትም የሩሲያው ከፍተኛ ዲፕሎማት ኢቪጋኒ በስተመጨረሻም አዲሱ የኢትዮጵያን 2014 ዓመተ ምህረት የደስታ፣ የሰላም፣ የእድገት ዘመን እንዲሆን በመመኘት መልካም እንቁጣጣሽና መልካም አዲስ ዓመት ይሁንላችሁ ሲሉ በእንግሊዝኛና በአማርኛ ቋንቋ በጻፉት መልእክታቸው አስተላልፈዋል።
የአሸባሪ ህወሓት ወረራን ተከትሎ በግፍ የተጨፈጨፉ ንጹሃን በሻማ ማብራት ታሰቡ። ዓለም አቀፉ ማህበረሰብና የሰብአዊ መብት ተቋማት ለጉዳዩ ትኩረት እንዲሰጥ ተጠይቋል። የደባርቅ ከተማ ነዋሪዎች ዛሬ በደባርቅ ከተማ አዲሱ ዓመት ዋዜማ በግፍ በዳባት ጭና፣ በሰሜን ወሎ አጋምሳ የተጨፈጨፉትን ንጹሃን ጨምሮ ህወሓት በየደረሰባቸው ከተሞች የገደላቸውን ንጹሃን በሻማ ማብራት አሰቡ። ዓለም አቀፉ ማህበረሰብ ለተፈጸመው ግፍ ትኩረት ሊሰጥ ይገባል ሲሉ ጥሪ አቅርበዋል። በሺ የሚቆጠሩ የደባርቅ ከተማና አካባቢው ነዋሪዎች በደባርቅ ከተማ ዛሬ በመሰባሰብ በሰሜን ጎንደር ዳባት ወረዳ ጭና ቀበሌ በአጋምሳና በሌሎችም ህወሓት በየደረሰባቸው ቦታዎች ላይ በአማራ ህዝብ ላይ ባልታጠቁ ሴትና ህጻናትን ጨምሮ የተፈጸመውን ጭፍጨፋ ያወገዙ ሲሆን በሻማ ማብራት ስነ ስርዓቱ ላይ የከተማዋ ከንቲባ አቶ ሰለሞን ተዘራን ጨምሮ የከተማዋ ወጣቶችና የተለያዩ የህብረተሰብ ክፍሎች ተገኝተው ሀዘናቸውና ቁጭታቸውን ገልጸዋል። ዓለም አቀፉ ማህበረሰብ ለተፈጸመው ጭፍጨፋ ተገቢውን ትኩረት መስጠት አለበት፣ አሸባሪው ኃይል መወገዝ አለበት ሲሉ ጥሪ አቅርበዋል። በሻማ ማብራት ስነ ስርዓቱ ላይ የተገኙ ወገኖች የተጎጂ ቤተሰቦችን ለማቋቋም ደጋፊ አካላት እገዛ እንዲያደርጉ ከንቲባው ጭምር ጥሪ ያቀረቡ ሲሆን ሴቶችና ህጻናትን በመጨፍጨፍ አሸባሪው ህወሓት ኃይል የህዝብ ጠላትነቱን በሚገባ አስመስክሯል ያሉት የከተማው ከንቲባ አሸባሪ ቡድኑን ለማጥፋት የደባርቅና አካባቢው ህብረተሰብ ተጋድሎ አጠናክሮ ይቀጥላል ብለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደር ኢትዮጵያና ኤርትራን ከቀድሞ የሶሪያ መፈራረስ ጋር የሚያመሳስል የውድመት አዘቅት ውስጥ እንዲገቡ ዘመቻ እያካሄደባቸው ነው ተባለ። ኦፔድ ኒውስ የተሰኘው ድረገጽ ዛሬ እንደዘገበው የአሜሪካ አስተዳደር ከዚህ ቀደም ሶሪያን ለማፈራረስ ይጠቀምበትን የፕሮፓጋንዳ ዘመቻን በኢትዮጵያና በኤርትራ ላይም እየደገመው ይገኛል ያለው ዘገባው በአፍጋኒስታን ላለፉት 2 አስርት ዓመታት የነበረው ወረራ በሽንፈት የቋጨው የምዕራባውያን ዓለም በተለይ የምዕራባውያኖች ሚዲያ በውሸትና በኢታማኒነት ላይ ያተኮሩ መረጃዎችና ትርክቶችን የሶሪያው ፕሬዝዳንት ባሽር አልአሳድ የኬሚካል የጦር መሳሪያዎችን በዜጎቻቸው ላይ ለበርካታ ጊዜያት ተጠቅመዋል የሚለው ፕሮፓጋንዳቸው የአሜሪካው የስለላ ድርጅት ሲአይኤም በቀድሞ ዩጎዝላቪያ የሰርቢያ ጦርነት ላይ ያቀረባቸው ሐሰተኛ ወሬዎችም ብዙ ዋጋ እያስከፈላቸው ነው ሲል ዘግቧል። አንዳንድ ምዕራባውያን አገራትም በሚዲያዎቻቸውና በሰብአዊ መብት ጠባቂዎች ነን በሚሉ ሽፋን ሶሪያን ለማፈራረስ የተጠቀሙበትን የፕሮፓጋንዳ ዘመቻቸውን በኢትዮጵያና በኤርትራ ውስጥም ለማሰረጽ እየሞከሩ ናቸው ያለው ዘገባው እነዚህ ምዕራባውያን አገራትና ሚዲያዎቻቸው በኢትዮጵያና በኤርትራ ያለውን ነባራዊ ሁኔታን የተረዱ ያለመሆናቸው ዋነኛ ዓላማቸውም አካባቢ ጦርነት ወይም proxy war እንዲፈጠር፣ አክራሪ አሸባሪነትን በቀጠናው እንዲበራከት የሚያደርግ እንቅስቃሴ ነው ብሎታል። የኢትዮጵያ ፓርላማ በቅርቡ ከኦነግ ሸኔ ጋር አሸባሪ አድርጎ የፈረጀው ህወሓትን የአሜሪካ አስተዳደር ህወሓትን እስካሁን ድረስ ከአሸባሪነት ለመፈረጅ ያለመፈለጉን፣ የአሜሪካው የዓለም አቀፍ ድርጅት ዩኤስኤድ በቅርቡ የምግብ መጋዘኑና በህወሓት ኃይሎች መዘረፋቸውን፣ መኪኖቹን መወሰዳቸውን በይፋ መናገሩን ያወሳው ዘገባው የአሜሪካ አስተዳደር በተለይ ዩኤስኤድ ህወሓትን ለሚያደርገው የጦርነት እንቅስቃሴን ከማገዝም አይተናነስም። ከዚህ አኳያ የኢትዮጵያ አስተዳደር የሰብአዊ እርዳታ የሚተላለፍባቸው ኬላዎች ላይ ፍተሻና የደህንነት ጥበቃ ማድረጉ ተገቢ ነውም ብሎታል። ዘገባውን በስተመጨረሻው ላይ በተለያዩ ምዕራባውያን አገራት በኤርትራና በኢትዮጵያ ላይ የሚሰነዝሯቸው ሐሰተኛ ውንጀላዎችም አገሮችንና ዜጎቻቸውን ለውድመትና ለረሃብ ከመዳረግ ውጪ የሚፈይደው ነገር የለም ሲል ዘገባው ያስጠነቅቃል።
ጠቅላይ ሚኒስትሩ በአዲሱ ዓመት መልእክታቸው በጦርነቱ ጉዳት የደረሰባቸውና ቀጣይ እርምጃን በተመለከተ በግልጽ ያስቀመጡት ነገር የለም፣ ሰፋ ያለ ምኞታቸውን ዘርዝረዋል። ጠቅላይ ሚኒስትር አብይ አህመድ ወትሮም እንደሚያደርጉት በዓልን ምክንያት በማድረግ በርካታ ቃላት የተሽሞነሞኑ አዲስ ዓመት መግለጫዎችን ያቀረቡ ሲሆን ዛሬ ጳጉሜ 5 2013 ባስተላለፉት መልእክታቸው በዓመቱ ውስጥ የተፈጸሙ ዋና ዋና ግፎችና በደሎችን በተለይም ጦርነቱን ተከትሎ በአሸባሪ የህወሓት ድርጊት ጉዳት የደረሰባቸውን ወገኖች በአዲሱ ዓመት መንግስት ምን እንዳሰበላቸው በመልእክታቸው አልገለጹም። አዲሱ ዓመት ለ30 ዓመታት ኢትዮጵያን የተጣባትን ፈተና የምንገላገልበት፣ አዲስ መንግስት የምንመሰርትበት፣ ከደረሰብን ፈተና የምናገግምበትና ፊታችንን ወደ ኢትዮጵያ ብልጽግና የምናዞርበት እንደሚሆን እምነቴ ነው ያሉት ጠቅላይ ሚኒስትሩ በአዲስ ዓመት መልእክታቸው አዲሱ ዓመት ህብረ ብሔራዊ አንድነታችን የሚጸናበት፣ ዲሞክራሲያዊ እሴቶቻችን የሚጎለብቱበት፣ የጀመርነው ሪፎርም መልስ የሚይዝበት እንደሚሆን ተስፋ አደርጋለሁ ሲሉ ገልጸዋል። ጠቅላይ ሚኒስትሩ በዚሁ መልእክታቸው 2014 አዲሱ ዓመት አዲሱ ገጽ መስከረም 1 ይገለጣል። ማንም ምንም አልጻፈበትም። አዲሱ ዓመት ሁለት ነገሮችን ለመቀበል ዝግጁ ነው። በባዶ ገጽ ላይ የሚጽፍ ጀግናና የሚጻፍበት ታሪክ። በዘመን መጽሐፉ ላይ በራሳችን መንገድ የራሳችን ዕጣ ፈንታ በእጆቻችን ለማሳረፍ የሚያቅተን ነገር የለም። አዲሱ ዓመት ህብረ ብሔራዊ አንድነታችን የሚጸናበት፣ ዲሞክራሲያዊ እሴቶቻችን የሚጎለብቱበት፣ የጀመርነው ሪፎርም መልስ የሚይዝበት እንደሚሆን ተስፋ አደርጋለሁ። ለውጥን ከራሳችን ሳንጀምር የሀገራችንን መለወጥ የምናፍቅ ከሆነ ዝግጁ ዘመኑ እንጂ እኛ አልተቀየርንም በማለት በመልእክቶቻቸው ከጠቀሱት ዋና ዋና ጉዳዮች ይገኛሉ። በሀገር ጉዳይ ጣት ከመጠቆም ይልቅ ከኔ ምን ይጠበቃል ማለት ካልጀመርን ዘመኑ አዲስ ቢሆንም እኛ አሮጌው ላይ ቆመን ቀርተናል። ዓመትን አዲስ ማድረግ የሚቻለው ዛሬን በመጠቀም ነው። አዲስ ዓመት ተፈጥሯዊ ነው። አዲሱ ዓመትን ሰዋዊ ማድረግ የሚቻለው እኛ በአዲስ ጎዳና ከተጓዝን ነው። ምንጊዜም ያለፈው መነሻችን ነው በማለት በስፋት አብራርተዋል። እንቅፋቶቻችን እየተወገዱ ነው። ወደረኞቻችን ሁሉ ድል እየሆኑ ነው። ዘመኑ የኢትዮጵያ ነው። ኢትዮጵያ በአዲሱ ዘመን መጽሐፍ ላይ አዲሱን የብልጽግና ጉዞዋን፣ ድሏን፣ አሸናፊነቷን፣ ክብሯን፣ ታላቅነቷን ትጽፍበታለች። ሀገራችን ብልጽግናና ድሎቿን ለመጻፍ ስትነሳ መጻፊያ ብዕሯ እኛ ነን፣ ቀለሙም የሚቀዳው ከላብና ከደማችን ነው በማለት ሰፋ ያለ አዲስ ዓመት መልእክታቸውን ካስተላለፉት መካከል የሚገኙ ሀሳቦች ናቸው። ጠቅላይ ሚኒስትሩ በአሸባሪው ህወሓት ሳቢያ በወረራው የደረሱትን ጉዳቶች በተለይም በአዲሱ ዓመት ህወሓትን እስከ መጨረሻ ድረስ መንግስት ለመዋጋት ያለውን ፍላጎት በግልጽ በመልእክታቸው ያስቀመጡ አይመስልም። በተስፋ ቃላት የተሞሉት የጠቅላይ ሚኒስትር የአዲስ ዓመት መግለጫ የሀገሪቱን ተጨባጭ ሁኔታ በአብዛኛው ያላገናዘበ የሚል ወቀሳና አስተያየት እንደ ከዚህ ቀደም ሁሉ አልፎ አልፎ እየተሰማ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በተለያዩ ጊዜያት ከኢትዮጵያ ወደ ግዛቷ የገቡ ኢትዮጵያውያን ተገን ጠያቂዎችን ማላዊ ወደ አገራቸው እንዲመለሱ ማድረጓን አስታወቀች። የማላዊ የኢሚግሬሽንና የዜግነት አገልግሎት ክፍል ምክትል የሕዝብ ግንኙነት ኃላፊ የሆኑት ዌሊንግተን ቻፔዴ የጠቀሳቸው ናይሳ ታይምስ ጋዜጣ እንደዘገበው ካለፈው የፈረንጆቹ ህዳር 2020 እስከ አለፈው መጋቢት 2021 ኤሮፓ አቆጣጠር ባሉት ጊዜያት ውስጥ ወደ ማላዊ በህገወጥ መንገድ የገቡ 123 ኢትዮጵያውያን ተገን ጠያቂዎችን ከዓለም አቀፉ የስደተኞች ተመላሽ ድርጅት IOM ጋር በመተባበር ወደ አገራቸው ኢትዮጵያ እንዲመለሱ መደረጉን ባለስልጣኑ ተናግረዋል። 13 የሚጠጉ ለአቅመ አዳምና ለአቅመ ሔዋን ያልደረሱና ያለ ጠባቂ የነበሩ ኢትዮጵያውያን ህጻናቶችም የተካተቱበት በአጠቃላይ 134 ህገወጥ ስደተኞችም በቁጥጥር ስር መደረጉን የተናገረው የማላዊ የኢሚግሬሽን ክፍል ሁሉንም ህገወጥ ስደተኞችን በቻርተር አውሮፕላን በአንድ ጊዜ ወደ አገራቸው ወደ ኢትዮጵያ ማጓጓዝ ባለመቻሉ የተቀሩት 11 ያህል ስደተኞችም በመደበኛ የአውሮፕላን በረራ አማካኝነት ወደ አገር ቤትም እንዲመለሱ እንደሚደረጉ ገልጿል። ማላዊ ከቅርብ ጊዜያት ወዲህም ከኢትዮጵያ ጨምሮ ከምስራቅ አፍሪካ በህገወጥ መንገድ በህገወጥ የሰዎች አዘዋዋሪዎች አማካኝነት እንዲፈልሱ በተደረጉ ስደተኞችም መረማመጃ መሆኗ ተገልጿል።
የህወሓት ታጣቂዎች በወረባቦ የገደሏቸው ዜጎች እንዳይቀበሩ በማለታቸው በጅብ ጭምር መበላታቸውን ተጎጂ ቤተሰቦች ገለጹ። በአሸባሪ ህወሓት ታጣቂዎች በወረባቦ በተፈጸመው ግድያ ባለቤታቸው የተገደሉባቸው እናት አስከሬናቸውን አንስተው እንዳይቀብሩ በመከልከላቸው አስከሬኑ በጅብ መበላቱንና በኋላ ለብሰዋቸው የነበሩ ቁራጭ ጨርቆችን ብቻ ማግኘታቸውን ገልጸው የተፈጸመባቸውን ግፍ አጋለጡ። በወረባቦ ወረዳ ህጻናትን፣ ሴቶችን፣ አርሶ አደሮችን በግፍ መገደላቸውን የገለጹት ሀብትና ንብረት ዘረፋ መፈጸሙን የጠቀሱት የአካባቢው ነዋሪዎች በወረባቦ ወረዳ አስተዳደር አቶ ካሊድ መሐመድ የተመራ ልዑክ አሸባሪው ትህነግ በወረዳው ጥቃት ያደረሰባቸው ንብረታቸው የተዘረፈባቸውና የወደመባቸው ወገኖችን ተዘዋውረው የተመለከቱ ሲሆን በዚህ ወቅት አንድ እናት እንዳሉት ባለቤታቸው ተገለው አስከሬናቸው እንዳያነሱ በመደረጉ የባለቤታቸው አስከሬን በጅብ መበላቱን የተፈጸመባቸውን ግፍ አጋልጠዋል። አላህ ይፍረደኝ፣ የልጆቼን አባት አንገላተው ገደሉብኝ፣ ጌታ ይፍረደኝ፣ በወጉ ሳልቀብር ጅብ አስበሉብኝ፣ ብጥስጣሽ ልብሱ ውድማ ተገኘ ሲሉ ሀዘናቸውን በቁጭት ገልጸዋል። ሌላዋ የተጎጂ ቤተሰብ ወይዘሮ አንሻ ሰይድ የ65 ዓመት እናታቸው እንደገደሉባቸው ገልጸው የእናታቸው አስከሬን በጅብ ተበልቶ ለምልክት ብቻ መገኘቱን አመልክተዋል። የሽብርተኛው ህወሓት ትህነግ ጀሌ የወገን ጦር ብርቱ ክንድ መቋቋም ሲሳነው አፈሙዙን ወደ ንጹሃን አዙሮ እየጨፈጨፈ ከመፈርጠጡ ባሻገር የነዋሪዎችን ሀብት መዝረፉና ማውደሙ ተጠቅሷል። በደቡብ ወሎ ዞን ወረባቦ ወረዳን በወረረበት ወቅት ንጹሃንን በግፍ ከመግደል ባለፈ የአርሶ አደር ቤቶችና ንብረቶች መዝረፋቸውን፣ እንስሳትን ጭምር መግደሉን፣ በማሳ ላይ የነበረ ያልደረሰ ሰብል ሳይቀር ማውደማቸውን የወረዳው አስተዳዳሪ ካሊድ መሐመድ ተናግረዋል። የሽብር ቡድኑ ሰው ገድሎ የማይረካና አማራን ለማጥፋት የተነሳ በመሆኑ ሁሉም በአንድነት በመቆም ሊመክት ይገባል ሲሉ የወረዳው አስተዳዳሪ ጥሪ አቅርበዋል። ህወሓት ከሰሜን ወሎ በሚሌ በኩል ወደ ወረባቦ ከመሻገሩ በፊት የመከላከያ ሰራዊቱ አስቀድሞ እርምጃ እንዲወስድ ተደጋጋሚ ጥያቄ በአካባቢው ተነስቶ እንደነበርና ከአካባቢው ሚሊሻዎች ጋር ባለመስማማት እሰጥ አገባ ውስጥ እስከ መግባትና ሚሌ ወንዝን ከተሻገሩ በኋላ መከላከያ ሰራዊት ለመከላከል ቢሞክርም በህዝቡ ላይ ጉዳት መድረሱን ቅሬታ እንደፈጠረ ደጋግመን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ዶክተር ቴድሮስ አድሃኖም ለዓለም ጤና ድርጅት WHO ኃላፊነት ዳግም እንዳይመረጡ የአሜሪካው ፕሬዝዳንት ጆ ባይደን ጫና እንዲፈጥሩ ጥሪ ቀረበላቸው። በአሜሪካኖቹ ዘንድ ተጽዕኖ ፈጣሪ ከሚባሉ ታዋቂ መጽሔቶች መካከል አንዱ የሆነው ፎሪን ፖሊሲ መጽሔት በትላንትናው ዕለትም በቀድሞው የፕሬዝዳንት ዶናልድ ትራምፕ አስተዳደር ውስጥ በዲሞክራሲያዊ ጥበቃና በብሔራዊ ደህንነት ዘርፍ ከፍተኛ ተመራማሪ የሆኑት አንቶኒ ሪጌሮም በቀድሞው የህወሓት ኢህአዴግ የውጭ ጉዳይ መስሪያ ቤትም የጤና ጥበቃ ሚኒስቴር የህወሓት ፖሊት ቢሮ አባልና የወቅቱ የዓለም ጤና ድርጅት WHO ኃላፊ የሆኑትም ዶክተር ቴድሮስ አድሃኖም ዳግም የምረጡኝ ዘመቻ ዙሪያ አንቶኒ ሰፊ ትንታኔ አቅርበዋል። እንደ ከፍተኛው አሜሪካዊ የ biodefense ኃላፊ አንቶኒ አስተያየትም ካለፈው ዓመት ጀምሮ ለመላው የዓለም ሕዝብ ከፍተኛ ስጋት የሆነው የኮቪድ-19 ወረርሽኝ እንደተቀሰቀሰ የሚነገርላት ቻይናን በመደገፍ የቫይረሱ አደገኛነትን መነሻውን የደባበሱት ቴድሮስ አድሃኖም በአሁኑ ወቅት የአሜሪካና መሰል አገራት ድጋፍን መሻታቸው ስለማይቀር ፕሬዚዳንት ጆ ባይደን ከአሜሪካ በተቃራኒ ከቆመችው ቤጂንግ ጋር የወገኑትን ዶክተር ቴድሮስ አድሃኖምን ዳግም እንዳይመረጡ ድጋፍ በመስጠት ወይም ለ WHO መሻሻል የሚቆም ሌላ እጩ ተመራጭ በመምረጥ ውሳኔ ዙሪያ ወሳኝ የሆነ አቋማቸውን ሊሰጡ ይገባል ሲሉ አንቶኒ ፕሬዚዳንት ጆ ባይደንን ዶክተር ቴድሮስን ከ WHO ኃላፊነት በአስቸኳይ እንዲነሱም ሊያደርጉ ይገባል ሲሉም ጠይቀዋል። ለ WHO ኃላፊነት በመጪው ግንቦት 2022 በሚደረገው ምርጫ በቀጣይ ወር ወሳኝ የእጩ ምርጫዎች እንደሚጀመር የገለጹት የቀድሞው የፕሬዚዳንት ትራምፕ አስተዳደር ከፍተኛ ተመራማሪው አንቶኒ ፕሬዚዳንት ጆ ባይደን ዶክተር ቴድሮስን ለዳግም የ WHO እጩ ተመራጭ እንዳይሆኑ ከወዲሁ የቤት ስራቸውን መስራት ካልቻሉም ዶክተር ቴድሮስም ያለ ተቀናቃኝ ሊመረጡ ስለሚችሉ አደጋው ለአሜሪካ ጥቅም ብቻ ሳይሆን ለ WHO ለራሱም ይሆናል ሲሉ ፕሬዚዳንት ባይደንን አስጠንቅቀዋቸዋል። በኢትዮጵያ ትግራይ ክልል በተካሄደው ግጭት ላይ ዶክተር ቴድሮስም የመከላከያ ሰራዊቱ በህወሓት ታጣቂ ኃይሎችም መጨፍጨፉን፣ መዘረፉን አንድም ጊዜ ሳያወግዙ በዓመቱ መጨረሻ ላይ ባልተጠበቀ ሁኔታ በሰጡት ጋዜጣዊ መግለጫ ላይ በትውልድ ክልሌም ትግራይ ክልል ውስጥ ወገኖቼ እያለቁ ናቸው ማለታቸውና በማዕከላዊ መንግስቱ ከፍተኛ ባለስልጣናት በኩል ቴድሮስ አድሃኖም ህወሓትን በጓሮ በኩል እየደገፉ ነው የሚል ወቀሳም እንደቀረበባቸውና እርሳቸውም በደብሳሳው ማስተባበላቸው መዘገባችን አይዘነጋም። ኢትዮጵያን ወክለው በቀጣዩ የ WHO ዳይሬክተርነት በሚወዳደሩትም ዶክተር ቴድሮስ አድሃኖም ጉዳይ የኢትዮጵያ ማዕከላዊ መንግስት እስካሁን ድረስ አቋሙ ምን እንደሆነ በውል አልተገለጸም።
2013 ዓ.ም ኢትዮጵያውያን የውስጥና የውጭ ተግዳሮቶችን በመቋቋም ጽናታቸውን ከፍ አድርገው ያሳዩበት እንደነበር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። ኢትዮጵያና ትውልደ ኢትዮጵያውያን ምስጋናቸውን አቅርበዋል። የሚሸኘው 2013 ዓ.ም ኢትዮጵያውያን የውስጥና የውጭ ተግዳሮቶችን በመቋቋም ጽናታቸውንና መንፈሰ ጠንካራነታቸውን ከፍ አድርገው ያሳዩበት እንደነበር የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአዲስ ዓመት መልእክታቸው ገልጸዋል። አስቀድሜ ይህን የ2014 አዲስ ዓመት የእንኳን አደረሳችሁ ሰላምታና መልካም ምኞቴ መግለጫ መልእክቴን በራሴና በውጭ ጉዳይ ሚኒስትር ስም ላስተላልፍ እወዳለሁ ያሉት አቶ ደመቀ አዲስ ዓመት በኢትዮጵያ መንፈስ የለውጥ መገለጫ እንደመሆኑ ከፀሐይ ብርሃንና ከምንወዳት ኢትዮጵያ በቀለማት ያሸበረቀ መልክዓ ምድር ጋር ይመጣል። ይህ አዲስ ዓመት በአዲስ መንፈስ ከፍ የምትሉበት እንዲሁም በወንድማማችነትና በአንድነት የምትደምቁበት እንዲሆንላችሁ ልባዊ ምኞቴን ልገልጽላችሁ እወዳለሁ ብለዋል። ባለፈው ዓመት ከታላቁ ህዳሴ ግድብ ግንባታ አሰራርና ሙሌት ጋር የተያያዙ ጉዳዮችን የሀገራችንን ሉዓላዊነት ለመጠበቅ ያለንን አንድነትና ቁርጠኝነት በሚያንጸባርቅ መልኩ አከናውነናል ያሉት አቶ ደመቀ ግድቡን በምንገነባበት ወቅትም በገንዘብ ይሁን በቴክኒክ ድጋፍ ሁላችንም የበኩላችንን በተሻለ ደረጃ ከማበርከት ወደ ኋላ አላልንም። በዚህ ረገድ ኢትዮጵያና ትውልደ ኢትዮጵያንም ባደረጉት ርብርብ እጅግ ተደስቻለሁ ብለዋል። በሚቀጥሉት ዓመታትም የበለጠ አስደናቂ ውጤቶችን እንደምናስመዘግብ ይህንን ታላቅ አገራዊ ባለው ሲሉ ጥሪ አቅርበዋል። ለአፍሪካ ችግሮች አፍሪካዊ መፍትሄ የሚለውን እሳቤ ይዘን ባደረግነው ተከታታይ ውይይቶችና ድርድሮች በአፍሪካ ህብረት ጥላ ስር የአባይ ጉዳይ ድርድር እንዲካሄድ መወሰኑን የጠቀሱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የሶስትዮሽ ድርድርና ውይይቱ በአፍሪካ ህብረት ጥላ ስር እንዲሆን መደረጉን እናደንቃለን ብለዋል። አሁንም ቢሆን በወያኔ የተደቀኑብን ፈተናዎች ገና አላለቁም። በአማራ፣ በአፋርና በትግራይ ክልሎች ያሉ ወገኖቻችን ከአሸባሪው ቡድን ቀንበር ነጻ ማውጣታችንና ተፈናቃዮች ወደ የቀድሞ መኖሪያ ስፍራቸው እንዲሁም የተጎዱ ሰዎች ወደ መደበኛ ህይወታቸው መመለሳቸውን ማረጋገጥ ይኖርብናል። ይህን ስናደርግ በእርግጠኝነት ቁስሎቻችን ይፈወሳሉ ያሉት አቶ ደመቀ በአማራና በአፋር ክልሎች የሚገኙ አረጋውያን፣ ሴቶችና ህጻናትን ጨምሮ በንጹሃን ዜጎች ላይ በተፈጸመው ግፍና ኢሰብአዊ ግድያ የተሰማኝን ጥልቅ ሐዘን እየገለጽኩ እነዚህ ትርጉም የለሽ ግድያዎች ለአንዴና ለመጨረሻ ጊዜ ለማስቆም ሁሉም ሰላም ወዳድ የሆነ ሁሉ እንዲያወግዝ ጥሪዬን አቀርባለሁ ሲሉ ገልጸዋል። ይህንን ደባ ይበቃል የምንልበት ጊዜ አሁን ነው። ኢትዮጵያና ትውልደ ኢትዮጵያን በኢትዮጵያ ያሉ ወዳጅ ዘመዶች ገንዘብ በምትልኩበት ጊዜ በህጋዊ የገንዘብ ማስተላለፊያ ተቋማት በመጠቀም ኢትዮጵያ እንድትደግፉ ሲሉ በበኩላቸው ጥሪ አቅርበዋል። አቶ ደመቀ በሱዳን በኩል የኢትዮጵያን ድንበር መውረርና ተከትሎም በአሁኑ ወቅት ወታደራዊ እንቅስቃሴ ወደ ድንበር አካባቢ እያጠናከረች መምጣቷን በተመለከተ በመግለጫቸው የጠቀሱት ነገር የለም።
ከዚህ ጋር በተያያዘ እውነትን ሰንቃችሁ ለሀገራችሁ ኢትዮጵያ በታማኝነትና ሉዓላዊነቷ እንዲከበር በጽናት ከጎናችሁ ለቆማችሁ የኢትዮጵያ ዲያስፖራ አባላትና መላው የኢትዮጵያ ወዳጆች ጥልቅ ምስጋናዬን ለመግለጽ እወዳለሁ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኢትዮጵያ አዲስ ዓመት እንቁጣጣሽ ሀገር የሙዚቃ ዝግጅት ከታዋቂ ድምፃውያን ጋር በቬጋስ። አዲሱን የኢትዮጵያ አዲስ ዓመት ምክንያት በማድረግ ቃል ፕሮሞሽንና ብራንድ አፍሪካ በጋራ እንቁጣጣሽ ሀገር የሙዚቃ ዝግጅት አዘጋጅተው አንጋፋና ታዋቂው ድምፃዊ ንዋይ ደበበ በቀጥታ ከኢትዮጵያ መጥቶ ከታዋቂዋና ተወዳጇ ማሂላንዶ ጸገነት ጋር በቬጋስ September 14 2001 ዓ.ም የሙዚቃ ስራዎቻቸውን ይዘውላችሁ ይቀርባሉ።
ሀገሬን አረሳም ሀገሬ፣
እንቁጣጣሽ አዲስ ዓመት የሙዚቃ ድግስ ከወዳጅ ዘመድ ጋር ለማሳለፍ ለ September 14 የምሽት ቀጠሮ በኤምባሲ night club ከእውቆቹ ድምፃውያን ነዋይ ደበበና ማሂላንዶ ጋር ለማሳለፍ ይሆን።
ማሄ ማሄ ማሄለንዶ ማሄ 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 ማሄለንዶ።
የነዋይ ደበበ ውብና አገሬን አገሬን የሚሉት ዜማዎችና በወጣቷ ማሂላንዶ ዜማና ውዝዋዜ እየተዝናኑ ለማምሸት ብቅ ይበሉ። ትኬቱን ከእናት ማርኬት ያገኛሉ። ለበለጠ መረጃ ስልክ ቁጥር 702 268 5876፣ 702 268 5876። እንኳን አደረሳችሁ። ቃል ፕሮሞሽንና ብራንድ አፍሪካ።
ሀገሬን አረሳም ሀገሬ።
የአሟሟታቸው ሁኔታ ተድበስብሶ የቀረው ኢንጂነር ስመኘው በቀለ ቤተሰቦች በስማቸው መንገድ ለሰየመው ጎንደር ከተማ መጽሐፍቶቻቸውን አስረከቡ። የህዳሴ ግድቡን እንዲሆን ታላቅ አስተዋጽኦ ያበረከቱት በዋና ኢንጂነርነት ስራውን ሲመሩ የነበሩት ኢንጂነር ስመኘው በቀለ ጠቀሙባቸው የነበሩ ከ700 በላይ መጽሐፍትን በስማቸው መንገድ ለሰየመው ለጎንደር ከተማ አስተዳደር ቤተሰቦቻቸው አስረክበዋል። የአሟሟታቸው ሁኔታ በገለልተኛ አካል ያልተጣራው ኢንጂነር ስመኘው በቀለ መጽሐፍቶችን ለከተማ አስተዳደሩ ያስረከቡት የኢንጂነር ስመኘው አክስት ወይዘሮ ሂሩት አይናለም ኢንጂነር ስመኘው በሕይወት ሳሉ ለሀገራቸው ላበረከቱት አስተዋጽኦ ስራዎች ሕያው ሆነው ሲዘክሩ ይኖራሉ በማለት ለከተማ አስተዳደሩ በስፍራው ተገኝተው አስረክበዋል። ቤተሰቦቹ መጽሐፍቱን ለማበርከት ያነሳሳቸው ትውልዱ የኢንጂነር ስመኘውን ዓላማ ጽናትና የሀገር ፍቅር ስሜት ተላብሶ ለሀገሩና ለሕዝብ አገልጋይ እንዲሆን በማሰብ የተሰጠ መሆኑን ተናግረዋል። የጎንደር ከተማ አስተዳደርና ሕዝብ በኢንጂነር ስመኘው በቀለ ስም ጎዳና በመሰየሙ ታላቅ ደስታና ክብር እንደተሰማቸው ቤተሰቦቹን በመወከል ተናግረዋል። የከተማው ከንቲባ አቶ ሞላ መልካሙ በበኩላቸው ከተማ አስተዳደሩ ኢንጂነር ስመኘው በቀለ ለሀገር ባበረከቱት ታላቅ አስተዋጽኦ ከፍተኛ ክብር እንዳላቸው ገልጸው ኢንጂነር ስመኘው እውቀታቸውንም ሆነ ጉልበታቸውን ሳይሰስቱ የሰጡ የሀገር ባለውለታ ናቸው። ከቤተሰቦቻቸው የተበረከቱት መጽሐፍት በከተማ አስተዳደሩ በሚገኙ ትምህርት ቤቶች እንደሚሰራጩም ገልጸዋል። መጽሐፍቶቹ የኢንጂነሩ ስም ተጽፎባቸው በክብር እንዲቀመጡና ተማሪዎችም በቤተ መጻሕፍት ክፍል ጊዜያቸው አንብበው ትምህርት እንዲቀስሙባቸው ይደረጋል ብለዋል። የጎንደር ከተማ አስተዳደር ቀደም ሲል በኢንጂነር ስመኘው በቀለና በእውቁ ድምፃዊ ቴዎድሮስ ካሳሁን ስም መንገድ መሰየሙ ይታወሳል። ይህ በእንዲህ እንዳለ የህዳሴ ግድብን በስፍራው ተገኝተው የጎበኙ የሃይማኖት አባቶች የአባይ ወንዝን የተፈጥሮ ጸጋ ተጋሪዎቻችን ፈጣሪ የሰጠንን ጸጋ በጋራና በፍትሐዊነት የመጠቀም አስፈላጊነትን ልትረዱ ይገባል ሲሉ ትላንት ከጉብኝታቸው በኋላ በሰጡት ማብራሪያ ገልጸዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች በታላቁ በህዳሴ ግድብ በመገኘት የግንባታውን ክንውን ትላንት ከተመለከቱ በኋላ ለኢትዮጵያና ሕዝቦቿ በስፍራው ጸሎትና ቡራኬ ማድረጋቸው ታውቋል። በጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የተነበበው የጉባኤው መግለጫ የአንድነትና ሉዓላዊነት ተምሳሌት በሆነው ግድብ በአዲስ ዓመት ዋዜማ በመገኘታችን ተደስተናል። የተጠናቀቀው 2013 ዓ.ም ተስፋ ካለመለሙ ጉዳዮች መካከል ግድቡ ለተፋሰሱ ሀገራት የደህንነት ስጋት ተደርጎ ጫና ለማድረግ ተሞክሮ በጸጥታው ምክር ቤት የዲፕሎማሲ ድል የተገኘበትና ሁለተኛው ዙር ሙሌትም እውን የሆነበት ተጠቃሽ መሆኑን በመግለጫው ላይ ተጠቅሷል። የአባይን ወንዝ በፍትሐዊነት በመጠቀም ከተቻለ ለሁሉም የሚበቃ መሆኑን ጠቅሰው እኔ ብቻ ልጠቀም የሚለው የተሳሳተ እሳቤ ግን በየትኛውም መልኩ ተቀባይነት እንደሌለው የሃይማኖት አባቶች ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። መልካም አዲስ ዓመት፣ እንኳን አደረሳችሁ። ጤና ይስጥልን።